ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን ዋላችሁልን? የዕለተ ማክሰኞ ስፖርታዊ መረጃዎችን ይዘን ቀርበናል። ዛሬ ጠዋት ላይ እንዲሁም ደግሞ ምሳ ሰዓት ላይ የተሰሙ በርካታ መረጃዎች አሉ። የ January የዝውውር መስኮት መዘጋቱንም ተከትሎ እንግዲህ አንዳንድ ክለቦች ለክረምቱም እንግዲህ አንዳንድ ተጫዋቾችን እያዩም ይገኛሉ። አርሰናል ቤት አሁንም ቢሆን ከስፔን ተጫዋቾችን እየተመለከተ ነው የሚገኘው። በአሁን ሰዓት ላይ እንግዲህ ይህ የ defensive midfielder ተጫዋች ወደ አርሰናል በክረምቱ ይመጣል ተብሎ የሚጠበቅ ተጫዋች መሆኑን ነው እየተመለከተን የምንገኘው። ሌሎች መረጃዎችም ይኖራሉ። ሉዊስ ስኬሊ ምናልባት የእንግሊዝ ብሔራዊ ቡድን ሊቀላቀል የሚችልበትም እድል እንዳለ መረጃዎች እያሳዩ ነው የሚገኙት። ማንቸስተር ዩናይትድ ቤት አንዳንድ መረጃዎች ይነሳሉ። በተለይም በዚህ የ January የዝውውር መስኮት ማንን ገዙ፣ እነማን ሸጡ የሚለውን በስፋት የምንመለከት ሲሆን ስለነ ራሽፎርድም አንዳንድ መረጃዎች የተነሱ ነው የሚሆኑት። ታይለር ማላሲያም በስተመጨረሻም እንግዲህ የዝውውር መስኮቱ ከተዘጋም በኋላ ሕክምና ምርመራ ጨርሶ እንግዲህ መዘዋወሩ ነው በውሰት እየተመለከት ነው። ወደ ፒኤስቪ ነው ተጫዋች ማምራት እየቻለው። የሉክ ሾውም ጉዳይ ምናልባት አርብ በኤፍኤ ካፑ ሊገኝ እንደሚችል አንዳንድ ምንጮች እየዘገቡ ነው የሚገኙት። የፓትሪክ ዶርጉም ሳምንታዊ ደሞዝን የምንመለከት ይሆናል። ማንቸስተር ሲቲ ቤት አዲሱን ፈራሚ በሰፊው የምንመለከት ነው የሚሆነው። ኒኮ ጎንዛሌዝ በዚህ ሰዓት ላይ ከማንቸስተር ሲቲ ጋር መቀላቀሉን ተከትሎ እንግዲህ የተለያዩ ሀሳቦችን እየሰጠም ይገኛል። ሊቨርፑል ቤት አንዳንድ መረጃዎችም ይነሳሉ። ሪያል ማድሪድ እጅግ በጣም በአሁን ሰዓት ላይ አስጊ የሚባል ደረጃ ላይ መሆኑን መረጃዎች እያሳዩ ይገኛሉ። ሌላኛው የተከላካይ ስፍራ ተጫዋች ዴቪድ አላባ ጉዳት ማስተናገዱን ነው መረጃዎች እያሳዩ የሚገኙት። ክርስቲያኖ ሮናልዶ ትላንትና በዩቲዩብ ፖድካስት ላይ እንግዲህ የተለያዩ ሀሳቦችን ማንሳት ችሏል። ይህ ተጫዋች በአሁን ሰዓት ላይ በርካታ ሀሳቦችን በዩቲዩቦች ላይ እያነሳ ነው የሚገኘው። ትላንትናም ያልተጠበቁ ምላሾችን እየሰጠበትን ፖድካስት ማንሳት መቻሉን ነው የተመለከትነው። ይህንንም እንመለከታለን። የተጠናቀቁ የዝውውር መረጃዎችንም በ January በሰፊው የምንመለከት ይሆናል። መጨረሻ ላይ ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። Like በማድረግ ደግሞ እንድታበረታቱ እንጠይቃችኋለን። ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫቸው ይሁን ነው የምንለው። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ሉዊስ ስኬሊ ለመጀመሪያ ጊዜ ለዋናው የእንግሊዝ ብሔራዊ ቡድን ወይም ለሶስቱ አናብሶች ሊቀረብ ወይም ደግሞ ሊጠራ እንደሚችል ሳሚ ሞክቤል እየዘገበ ይገኛል። ይህ ታዳጊ የአርሰናል የ fullback ተጫዋች እንግዲህ በአሁን ሰዓት ላይ በእንግሊዝ ብሔራዊ ቡድን ማለትም በሶስቱ አናብስቶች ሊጠራ እንደሚችል ነው መረጃዎች እየወጡ የሚገኙት። በአሁን ሰዓት ላይ ድንቅ እንቅስቃሴውን እያሳየ የሚገኘው ይህ ተጫዋች በዛ ቦታ ላይ ካይል ወከር አቅማቸው መውረዱን ተከትሎ እንግዲህ የዚህ ተጫዋች ጥሪ ሊቀርብለት እንደሚችል ሳሚ ሞክቤል መዘገቡን ነው እየተመለከትን የምንገኘው። አርሰናል በሻምፒዮንስ ሊጉ ወደ ስፔን በተጓዘበት ባለፈው ሳምንት ጊዜ ከኩያ ጋርሲያ ጋር ወኪል ስምምነት ተነጋግረው እንደነበር መረጃዎች እያሳዩ ይገኛሉ። ጋርሲያ ባለፈው ክረምት ከአርሰናል ጋር ዋነኛ ግብ ጠባቂ ኢላማ እንደነበር የሚታወስ ጉዳይ ነው። በተጨማሪም የሞራታ ወኪል አርሰናል ተጫዋቹ በውሰት እንዲያስፈርሙለት አቅርቦ እንደነበር ነው ዘ አትሌቲክስ መዘገብ እየቻለው። አልቫሮ ሞራታ አሁን ወደ ጋላታሳራይ መሄዱን የምናስታውሰው ጉዳይ ነው። ከኤሲ ሚላን ከተለያየ በኋላ ወደ ተለያዩ ክለቦች በውሰት ሊያመራ እንደሚችል እየተገለጸ ሲሆን ለአርሰናልም ቅርቢያ እንደነበረ ነው እየተገለጸ የሚገኘው። ይህ የአጥቂ ስፍራ ተጫዋች እንግዲህ በአሁን ሰዓት ላይ ወደ ጋላታሳራይ መሄዱን ነው መመልከት እየቻለው። የግብ ጠባቂውም ጋርሺያም ጉዳይ እየተነገረ የነበረ ጉዳይ ነው። ነገር ግን መጨረሻው ይህ መሆን አልቻለም ሲል ነው ዘ አትሌቲክስ መዘገብ እየቻለው። አርሰናል ማርቲን ዙቢሜንዲን ለማስፈረም የሚያደርገውን ፉክክር ለማሸነፍ የሚያስችለው ቦታ ላይ መሆኑን ዘ ገነርስ ብሎግ እንዲሁም ደግሞ ዘ አትሌቲክስ በትላንትናው ዕለት መዘገብ ችሏል። ይህ ተጫዋች በበርካቶች እየተፈለገ ይገኝ ነበር። በተለይም ባለፈው የክረምት የዝውውር መስኮት ወደ ሊቨርፑል ይሄዳል ተብሎ የሚጠበቅ ተጫዋች እንደነበር እናስታውሳለን። ክለቡ ከሊቨርፑል ጋር ስምምነት ደርሶ የምናስታውሰው ጉዳይ ነው ሪያል ሶሲዳድ። ነገር ግን ማርቲን ዙቢሜንዲ መሄድ አለመፈለጉን ተከትሎ እዛው መቆየቱን እናስታውሳለን። በጥሩ ደግሞ አርሰናሎች ፍላጎት አሳይተው ነበር። ነገር ግን እስከ ክረምት ድረስ እዛው የመቆየት ፍላጎት በማሳደሩ ምክንያት ምንም አይነት ዝውውሮች አልተካሄዱም። ነገር ግን በክረምቱ አርሰናልን ጨምሮ ሪያል ማድሪድ እንዲሁም ደግሞ ማንቸስተር ሲቲ ይፈልጉታል ተብሎ ይጠበቃል። በእርግጥ በአሁኑ ሰዓት ላይ ማንቸስተር ሲቲ አዲሱን ተጫዋች ኒኮ ጎንዛሌዝን ማስፈረሙን ተከትሎ የዚህ የተጫዋች ፍላጎት ሊቀዘቅዝ ይችላል። ነገር ግን ሪያል ማድሪድ እንዲሁም ደግሞ አርሰናል በዚህ የተጫዋች የዝውውር መስኮት እጅግ በጣም ሊካተቱበት እንዲሁም ደግሞ ፉክክር ውስጥ ሊያደርጉ እንደሚችል ዘ አትሌቲክስ ትላንትና ዘግቧል። በዋትኪንስ ላይ የነበረው የመጀመሪያ ፍላጎት በእድሜ ምክንያትና መልሶ ቢሸጠው ዋጋ ስለሚወደድ ለባለቤቶቹ ስጋት ሆኖ ነበር። ነገር ግን አርቴታ ከክሮንኬ ላይ ጫና በማድረግ ዝውውሩን እንዲገፉበት አሳምኗቸው ነበር። ነገር ግን ጆን ዱራን አስቶን ቪላ ሊለቅ መቃረቡን ተከትሎ ይህ ነገር መቀረኑ ነው እየተገለጸ የሚገኘው። ገነር ብሎግ ትላንትና እንደዘገበው ከሆነ ኦሊ ዋትኪንስ ወደ አርሰናል የሚያደርገው ጉዞ ብዙ ጫና እንደነበረበት እንዲሁም ደግሞ አሰልጣኝ ሚኬል አርቴታ ፍላጎት እንደነበራቸው ነው ገነር ብሎግ መዘገብ እየቻለው። ክሮንኬ ግን ይህንን ነገር ፍላጎት ብዙ ማሳየት አልቻሉም።
አርሰናል ከክረምት የዝውውር መስኮት በፊት አዲስ የስፖርት ዳይሬክተር ለመቅጠር ስራውን አጠናክሮ እየቀጠለም ይገኛል ሲል ገነር ብሎግ ንግግሩን ይቀጥላል። አርሰናል በአሁን ሰዓት ላይ ትክክለኛ sporting director አለማግኘቱን ተከትሎ በጥሩ የዝውውር መስኮትም ምንም አይነት ተጫዋች ሳያስፈርም እንግዲህ ማጠናቀቁን ነው የምናስታውሰው። በክረምቱ ግን ቅድሚያ የሚሰጡት የ sporting director መሆኑን ነው መረጃዎች የሚያሳየው። ሌላው አርሰናል በዚህ ወር የሚፈልጓቸውን ተጫዋቾች ለማስፈረም አልቻሉም እና ቡድኑን እያሻሻሉም ብለው ባሰቡ ተጫዋቾች ላይ invest ለማድረግ ፈቃደኛ አልነበሩም። አሁን የተሳሳተውን ሰው መግዛት በክረምቱ ትክክለኛውን ሰው እንዳይገዛ እያደርገናል ብለው ያስቡ ነበር ሲል ሳሚዲን መዘገቡን ነው የተመለከትነው። ሳሚዲን ሲቀጥልም ሌላው የፋይናንስ ስጋት ነው። አንድ አመት አካባቢ ከሜዳ የሚርቀው ጋብሪኤል ጂሰስ አሁን በክረምቱ ሊሸጥ አይችልም። የሚከፈለውም ደሞዝ ከፍተኛ ነው። አርሰናል ቀድሞውንም ምንም እንኳን ካይ ሃቨርትስ ላይ ብቻ ቋሚ ሆኖ የመጫወት እድል ቢሆኑም በሁለቱ አጥቂዎች ላይ ከፍተኛ ገንዘብ እየፈጸሙ ይገኛሉ። ይህም የ financial fair play ሕግ ችግር ሊያመጣባቸው ስለሚችል ይህን ነገር በመስጋት ትተውታል ሲል ነው ሳሚዲን የዘገበው። በእንግሊዝ ፕሪሚየር ሊግ የጥር የዝውውር መስኮት በይፋ መዘጋቱን ተመልክተናል። ማንቸስተር ዩናይትድም አንዳንድ ተጫዋቾችን በማምጣት እንዲሁም በርካቶችን መሸጡን ነው እየተመለከትን የምንገኘው። ወደ ማንቸስተር ዩናይትድ የተዘዋወሩ ተጫዋቾችን ስንመለከት ፓትሪክ ዶርጎ ከሊቼ እስከነ ቦነሱ በ30 ሚሊዮን ፓውንድ መዘዋወሩን የተመለከትነው የጉዳይ ሲሆን፣ ኤደን ሄቨን ከአርሰናል እንግዲህ ታዳጊ ክፍል ወደ ማንቸስተር ዩናይትድ በ1.5 ሚሊዮን ፓውንድ ነው ይህም የተከላካይ ስፍራ መፈረም እየቻለው። ሌሎች በርካቶቹ ደግሞ የለቀቁ ተጫዋቾች ናቸው። የለቀቁትን ስንመለከት ማርከስ ራሽፎርድ ከአስቶን ቪላ ጋር በውሰት መስማማቱን ነው የተመለከትነው። ይህም ደግሞ በ40 ሚሊዮን ፓውንድ የመግዛት አማራጭ ጋር ነው ይህ ተጫዋች ወደ ቪላ ፓርክ መሄዱን የተረጋገጠው። ሌላኛው ብራዚላዊ ተጫዋች አንቶኒዮ ለሪያል ቤቲስ በውሰት እየተሰጠ ተጫዋች መሆኑንም መመልከት ችለናል። ዳንጎር ለሮዘርሃም በውሰት እየተሰጠ ሌላው ታዳጊ ተጫዋች መሆኑን ነው እየተመለከትነው። ኢታን ዊትሊም ለዋልሳል በውሰት እየተሰጠ ሌላ ተጫዋች መሆኑን እየተመለከትን ሲሆን፣ ለመጀመሪያ ቡድን ያልተጫወቱ ተጫዋቾች ከ21 ዓመት በታች በርካታ ተጫዋቾችም ተሰጥተዋል። ወደ ስምንት የሚጠጉ ተጫዋቾች ናቸው ከማንቸስተር ዩናይትድ መልቀቅ እየቻሉ፣ ታይለር ማላሲያንም ጨምሮ እንግዲህ ከማንቸስተር ዩናይትድ በውሰት የለቀቁ ተጫዋቾች ናቸው። ነገር ግን ማንቸስተር ዩናይትድ ሁለት ተጫዋቾችን ብቻ ነው ማስፈረም የቻለው፣ ታዳጊውን አይደን ሄቨንን እንዲሁም ደግሞ ፓትሪክ ዶርጉን። በእርግጥም እንግዲህ እንደ ትክክለኛነት መረጃ የሚያሳዩ ከሆነ ፓትሪክ ዶርጉ ነው በአሁን ሰዓት ላይ ከክለቡ ጋር ወይም ደግሞ ከዋናው ቡድን ጋር መጫወት የሚችለው። ኤደን ሄቨን ምናልባት ሊጠራ ይችላል እንጂ ከታዳጊዎቹ ጋር የመጫወት እድሉ እጅግ በጣም ሰፊ እንደሆነ ነው መረጃዎች እያሳዩ የሚገኙት። ይህንንም ተከትሎ እንግዲህ ማንቸስተር ዩናይትድ የጥር የዝውውር መስኮቱ እጅግ በጣም ከባድ እንደሆነበት መረጃዎች እያሳዩ ይገኛሉ። በተለይም በአጥቂ ስፍራ ላይ አራት ያክል ተጫዋቾች ብቻ መያዛቸው ለአሰልጣኝ ሩበን አሞሪም ከባድ የሁለተኛ season ሊሆንባቸው ይችላልም ተብሏል። ታይረል ማላሲያ ወደ ፒኤስቪ የሚያደርገውን የውሰት የዝውውር መስኮት መጠናቀቁ ነው እየተመለከትነው። ወደ ኔዘርላንድ ያመራው ይህ ኔዘርላንዳዊ ተጫዋች በአሁን ሰዓት ላይ ከፒኤስቪ ጋር የውሰት ውል ፈርመው እንዲሁም ደግሞ ምርመራ አጠናቆ መጨረሱን መመልከት መቻላችንን በተዋስ ላይ እየተመለከትነው። ሌላኛው ሉክ ሾ ነው። ከሌስተር ጋር በሚደረገው የኤፍኤ ካፕ አራተኛ ዙር ጨዋታ ወደ ቡድኑ ይመለሳል ተብሎ ይጠበቃል። በተለይም ሊሳንድሮ ማርቲኔዝ መጎዳቱን ተከትሎ ይህ ተጫዋች በዛ ቦታ ላይ ይጫወታል ተብሎ ነው የሚጠበቀው። በእርግጥ ለ3 ወራት ከጉዳት ጋር እየታገለ ተጫዋች ነው። ቀጥታ best 11 ውስጥ የመግባት እድል ላይኖረው ይችላል። ነገር ግን ከሌስተር ጋር በሚደረገው ጨዋታ ላይ ከ bench ተነስቶ ትንሽ ደቂቃዎችን ሊያጫውቱት ወይም ደግሞ እድል ሊሰጡት እንደሚችል መረጃዎች ያሳያሉ። የፓትሪክ ዶርጉን ሳምንታዊ ደሞዝ ስንመለከት ዴንማርካዊ አዲሱ የማንቸስተር ዩናይትድ ፈራሚ ፓትሪክ ዶርጉ በማንቸስተር ዩናይትድ ቤት የሚከፈለው ሳምንታዊ ደሞዝ ይፋ ሆኗል። በዚህም መሰረት እንግዲህ ተጫዋቹ ሳምንታዊ ደሞዙ 40 ሺህ ፓውንድ ክፍያ እንደሚያገኝ ነው የተረጋገጠው። ይህ ተጫዋች ከማንቸስተር ዩናይትድ ጋር በ30 ሚሊዮን ፓውንድ መምጣቱን ከሊቼ የምናስታውሰው ጉዳይ ነው። አሁን ደግሞ 40 ሺህ ፓውንድ ለማንቸስተር ዩናይትድ እንግዲህ በሳምንታዊ ደሞዙ የሚከፍለው ነው የሚሆነው። ዴቪድ አላባ ጉዳት እንዳጋጠመው ተነግሯል። በቅርቡ ከረጅም ጊዜ ጉዳት ወደ ሜዳ የተመለሰው የሪያል ማድሪዱ የመስመር የተከላካይ ስፍራ ተጫዋች ዴቪድ አላባ ጉዳት እንዳጋጠመው ነው የተገለጸው። ተጫዋቹ በግራ እግሩ ላይ አዲስ የጡንቻ ጉዳት እንዳጋጠመው ተነግሯል። ይህንን ተከትሎ እንግዲህ ዴቪድ አላባ ከ2 እስከ 3 ሳምንታት ከሜዳ ሊርቅ እንደሚችል ነው መረጃዎች እያሳዩ የሚገኙት። በሌላ በኩል ሎስ ብላንኮቹ ዛሬ ባደረጉት ልምምድ ጁድ ቤሊንግሃም እንዲሁም ቪኒሲየስ ጁኒየር አለመታየታቸው ነው የተገለጸው። እነዚህ ተጫዋቾች ምናልባት ለቀጣይ ጨዋታ የመድረስ እድላቸው ከፍተኛ ሊሆን ይችላል። ነገር ግን ዴቪድ አላባ ለሚቀጥለው የማድሪድ ደርቢ ላይ የመገኘት እድሉ ጠባብ ነው። እንዲሁም ደግሞ በቻምፒየንስ ሊጉ ከማንቸስተር ሲቲ ጋር በሚያደርጉት ጨዋታ ላይም አለመገኘት እጅግ በጣም ሰፊ ነው የሚል መረጃ ነው እየወጣ የሚገኘው። የምንጊዜም ምርጡ እኔ ነኝ ብሏል ክርስቲያኖ ሮናልዶ። በዩቲዩብ ፖድካስቱ ላይ ሀሳቡን የሰጠው የአምስት ጊዜ ባላንዶር አሸናፊው ክርስቲያኖ ሮናልዶ እንደኔ ሁሉንም ያሟላ ተጫዋች የለም በማለት ነው ሀሳቡን ማንሳት የቻለው። ባርሴሎና መግባት እችል ነበር የሚል ሀሳብን ወይም ደግሞ ንግግርን ነው መናገር የቻለው። ፖርቹጋላዊ የአምስት ጊዜ ባላንዶር አሸናፊው ተጫዋች ክርስቲያኖ ሮናልዶ በርካታ ጉዳዮች ላይ ያነሳበትን ቃለ ምልልስ አድርጎ ነበር። ክርስቲያኖ ሮናልዶ በቃለ ምልልሱ ወቅት ሁሉንም ያሟላው የምንጊዜም ምርጡ እኔ ነኝ በማለት ነው ሀሳቡን መናገር የቻለው። ክርስቲያኖ ሮናልዶ ምን አለ የሚለውን ስንመለከት እኔ በታሪክ ሁሉንም ያሟላው ብቸኛ ተጫዋች ነኝ።
በጭንቅላት አገባለሁ፣ በቅጣት ምት አገባለሁ፣ በቀኝ እግሬ አገባለሁ፣ በሁሉም አካሎቼ ማግባት የምችል እየተሟላው ተጫዋች ነኝ በማለት ነው ሀሳቡን መስጠት የቻለው። እኔ ምንጊዜም ምርጡ ተጫዋች ነኝ። ከኔ የበለጠ ሁሉንም ያሟላ ተጫዋች የለም። ፔሌ፣ ሜሲ ወይም ደግሞ ማራዶናን ከመረጣቸው እረዳቸዋለሁ፣ አከብራቸዋለሁ። ሀሳባቸውንም ግን ለራሴ እኔ ምርጡ ተጫዋች ነኝ በማለት ነው ሀሳቡን መስጠት እየቻለው። ከሊዮኔል ሜሲ ጋር ጥሩ ግንኙነት ነው የነበረን። በወቅቱ ጥሩ ጊዜን ማሳለፍ ችለናል። በሆነ ወቅት በትልቅ ፕሮግራም ላይ ተገናኝተንም እንግሊዝኛ ቋንቋን ተርጉሜለት አውቃለሁ። ለዚህም ጥሩ ጊዜ እንደነበረ እናስታውሳለሁ። ላለፉት 15 ዓመታት በጥሩ ሁኔታ እርስ በርስ አልፈናል። ይህ ጥሩ ነገር ነው። ከኔና ከሱ የተደረጉ በርካታ ነገሮች አሉ። ይህንንም ይደገማል ብዬ አልጠብቅም በማለት ነው ሀሳቡን እየሰጠው። በካምፕ ኑ መጫወት ያስደስተኛል። እዛ ግብ ማስቆጠር በበርናቦ ላይ ከማስቆጠር የበለጠ ያስደስተኛል። ደጋፊዎች ይቃወሙኛል፣ እሱን እወደዋለሁ በማለት ነው በካምፕ ኑ ወይም በባርሴሎና ሜዳ ላይ መጫወቱን እንደሚያስደስተው እየገለጸው። ባርሴሎና መግባት እችል ነበር፣ ማንቸስተር ዩናይትድን ከመቀላቀሌ በፊት ለማስፈረም ጥያቄ አቅርበውልኝም ነበር ሲል ነው የተናገረው። የሜጀር ሊግ ሶከር ከሳውዲ አረቢያ ሊግ ያነሰ ደረጃ ላይ ያለ ሊግ ነው። የሚናገሩት ሰዎች የሚሉትን አያውቅም፣ እውነታውን የሚያውቁት የሚጫወቱት ብቻ ናቸው በማለት ነው ሀሳቡን እየሰጠው። መጥፎ የሚባሉ አሰልጣኞች ገጥሞኝ ያውቃሉ፣ ስለ እግር ኳስ ምንም ሀሳብ አልነበራቸውም ሲል ነው ሀሳቡን እየሰጠው። ትላንትና እጅግ በጣም ሰፋ ያለ ፖድካስት ላይ ነበር መቅረብ እየቻለው። በዚህም የተለያዩ ሀሳቦችን ማንሳት ችሎ ነበር ክርስቲያኖ ሮናልዶ። የጥር የዝውውር መስኮት መዘጋቱን ተከትሎ እንግዲህ የተለያዩ ነገሮች ተነስተው ነበር። የተጠናቀቁ የዝውውር መረጃዎችን ስንመለከት ክለቦች ቡድናቸውን እንዲያጠናክሩ እድል የተሰጠው የጥር የዝውውር መስኮት ትላንት ሌሊት መጠናቀቁን ነው መመልከት እየቻለ። በዚህ የዝውውር መስኮት እንግዲህ በርካቶች ራሳቸውን ለማጠናከር መወሰናቸውን ተመልክተናል። ማንቸስተር ሲቲ ስፔናዊውን የመሃል ሜዳ ተጫዋች ኒኮ ጎንዛሌዝን ከፖርቶ ማስፈረማቸውን በይፋ ማሳወቅ ችሏል። ማንቸስተር ሲቲዎች ተጫዋቹን 60 ሚሊዮን ዩሮ በማውጣት ነው በ4 ዓመት ኮንትራት ማስፈረማቸው የተገለጸው። የተጫዋች አራተኛ ፊርማ ነው መሆን እየቻለው ለማንቸስተር ሲቲዎች። ቶተናም የባየር ሙኒክን የፊት መስመር ተጫዋች ማቲያስ ቴልን በውሰት ውል ማስፈረማቸውን ይፋ ማድረግ ችሏል። ቶተናም ተጫዋቹን በ60 ሚሊዮን ዩሮ የዝውውር ሂሳብ በቋሚነት ለማስፈረም የሚችልበትም አንቀጽ እንዳለ ነው የተመለከትነው። የማንቸስተር ዩናይትድ የመስመር ተጫዋች ታይለር ማላሲያ በውሰት ውል ወደ ፒኤስቪ አመርቷል። ኤቨርተን የብራዚሉን ክለብ ፍላሚንጎ ተጫዋች ቻርሊ አልካራዝን በውሰት ውል ማስፈረማቸውን በይፋ ማሳወቅ ሲችሉ፣ እንግሊዛዊው ተጫዋች ቤን ቺልዌል ከቼልሲን ከመልቀቅ ወደ ክሪስታል ፓላስ በውሰት መቀላቀሉ ነው እየተመለከትነው። ፉላም ብራዚላዊን ተጫዋች ዊሊያምን እስከ ውድድሩ መጨረሻ ድረስ በነጻ ዝውውር በድጋሚ ማስፈረማቸውን ይፋ ማድረግ ችሏል። ይህ ተጫዋች እንግዲህ በቀድሞ አርሰናል እንዲሁም ቼልሲ ቤት የምናስታውሰው ጉዳይ ነው። ፉላምም እንደተጫወተ እናስታውሳለን። ዳግም ነው ወደ ፉላም መመለሱን እየተመለከትነው ወደ ክራቨን ኮቴጅ። ፖርቹጋላዊ ተጫዋች ዣኦ ፊሊክስ በውሰት የጣሊያኑን ክለብ ኤሲ ሚላንን መቀላቀሉን ትላንትና ይፋ ተደርጓል። ይህ ተጫዋች ሶስተኛው ከቼልሲ በውሰት እየለቀቀ ተጫዋች መሆኑን ነው መመልከት እየቻለው። ይህ ተጫዋች እንግዲህ እጅግ በጣም ድንቅ አቋሙን እያሳየ ተጫዋች እንደነበር እናስታውሳለን በአትሌቲኮ ማድሪድ። ነገር ግን ከዛ ከወጣ በኋላ እጅግ በጣም እየተቸገረ ተጫዋች ነው። በእንግሊዝ ፕሪሚየር ሊግም ብዙ እንቅስቃሴን ማድረግ አልቻለም፣ ብዙ መጫወት አልቻለም። አሁን ደግሞ ወደ ጣሊያን ሴሪ ማምራቱን ነው እየተመለከትነው። ወደ ክለብ መረጃዎቻችን ስናመራ ደግሞ ትላንትና እንግዲህ የ January የዝውውር መስኮት መዘጋቱን ተመልክተናል። በትላንትናው ዕለት በርካታ ያልተጠበቁ ዝውውሮች እንዲሁም ደግሞ ድንገተኛ ፊርማዎች ተመልክተን ነበር። ቅድሚያም ቼልሲን ስንመለከት እንግዲህ አክሰል ዲሳሲ አስቶን ቪላን ለመቀላቀል መስማማቱን ነው በትላንትናው ዕለት መመልከት የቻለው። አስቶን ቪላ ፈረንሳዊውን የቼልሲ የተከላካይ ስፍራ ተጫዋች አክሰል ዲሳሲን ለማስፈረም ከስምምነት ላይ መድረሳቸውን ተመልክተናል። የ26 ዓመቱ የተከላካይ ስፍራ ተጫዋች አክሰል ዲሳሲ አስቶን ቪላን እስከ ውድድር ዓመቱ መጨረሻ ድረስ በውሰት እንደሚቀላቀል እየተረጋገጠ ሲሆን ቼልሲዎች ከውሰት ዝውውሩ 5 ሚሊዮን ፓውንድ ክፍያ እንደሚያገኙ የተገለጸ ነው የሚሆነው። ቶተናሞች ተመሳሳይ ክፍያ አቅርበው የነበረ ቢሆንም ተጫዋቹን አስቶን ቪላ መምረጡ ነው የተገለጸው። በዚህ ሰዓት ላይ እንግዲህ ወደ ቶተናም መሄድ ተጫዋቹም ፍላጎት እንዳላሳየ በትላንትናው ዕለት ተመልክተን ነበር። ቼልሲዎችም ወደ ቶተናም ወይም ደግሞ ወደ ለንደን ደርቢዎች ተጫዋቹን መላክ አልፈለጉም። ለዚህም እንግዲህ ወደ ቪላ ፓርክ መላካቸውን በትላንትናው ዕለት መመልከት ችለናል። እስከ ውድድሩ መጨረሻ ድረስም እዛ እንደሚቆይ ነው የተረጋገጠው። ሌላኛው ኤሲ ሚላንም ተጫዋች ለማስፈረም ተስማምቷል ከቼልሲ ጋር። ኤሲ ሚላን ፖርቹጋላዊውን የፊት መስመር ተጫዋች ዣኦ ፌሊክስን ከቼልሲ ለማስፈረም ከስምምነት ላይ መድረሳቸውን ዘ አትሌቲክ ነው በትላንትናው ዕለት ማሳወቅ እየቻለው። የ25 ዓመቱ የፊት መስመር ተጫዋች ዣኦ ፌሊክስ የመግዛት አማራጭ በሌለው የውሰት ውል ኤሲ ሚላንን እንደሚቀላቀል የተገለጸ ሲሆን ኤሲ ሚላን የተጫዋቹን ሙሉ ደሞዝ እንደሚከፍሉ የተነገረ ሲሆን በተጨማሪም የውሰት ክፍያ 5.5 ሚሊዮን ዩሮ እንደሚከፍሉም ነው መረጋገጥ የቻለው። ይህ ተጫዋች እንግዲህ በተለያዩ ክለቦች በውሰት እንዳቀና የምንመለከተው ጉዳይ ነው። በተለይም ከአትሌቲኮ ዲ ማድሪድ ከለቀቀ በኋላ ወደ ባርሴሎና መሄዱን እናስታውስ ነበር በውሰት። ከዛም በኋላ እንግዲህ ተመልሶ ወደ ቼልሲ መጥቶ ነበር በውሰት። እንዲሁም ተመልሶ ከዛ ወደ አትሌቲኮ ከሄደ በኋላ ነው በግዢ ወደ ቼልሲ መምጣት እየቻለው። ቼልሲዎች ምንም እንኳን በዚህ የክረምት የዝውውር መስኮት ቢያስፈርሙት ምንም አይነት ጥቅም ሊያገኙበት አልቻለም ከዚህ ፖርቹጋላዊ ተጫዋች ዦ ፌሊክስ።
ግን አሁን ሰዓት ላይ ወደ ውሰት ዳግም እንግዲህ ወደ ጣሊያን ሴሪ ማምራቱን ነው ይህ አጥቂ ስፍራ ተጫዋች መመልከት እየቻለው። የ5 ዓመቱ የፖርቹጋላዊ ተጫዋች እንግዲህ በአሁን ሰዓት ላይ በተለያዩ ክለቦች እየባከነ የሚገኝ ገና ወጣት ተጫዋች መሆኑን ነው መመልከት እየቻለው። ሌላኛው ክሪስቶፈር ንኩንኩ በቼልሲ ይቆያል ተብሏል። ቼልሲዎች ሊለቅ እንደሚችል ሲነገር የነበረው ፈረንሳዊ የፊት መስመር ተጫዋች ክሪስቶፈር ንኩንኩ በቼልሲ እንደሚቆይ ነው የተገለጸው። ማንቸስተር ዩናይትድ እንዲሁም ደግሞ ባየር ሙኒክ ተጫዋቹን ለማስፈረም ንግግር ላይ የነበረው ቢሆንም የተጠየቀው 65 ሚሊዮን ፓውንድ እንደተወደደባቸው ነው የተናገሩት። ማንቸስተር ዩናይትድ ተጫዋቹን በውሰት ለማስፈረም ጥያቄ ቢያቀርቡም ውድቅ እንደተደረገባቸው ዘ አትሌቲክ ዘግቧል። ትላንትና ምሽት በተጠናቀቀው የጥር የዝውውር መስኮት በውሰት ቼልሲን ይለቃል ተብሎ የሚጠበቀው ጆ ፊሊክስ እንደለቀቀ ነግረናቸዋል። ክሪስቶፈር ንኩንኩ ግን አሁንም ዳግም ቼልሲ ቤት ይህንን አመት እንደሚቀጥል የተረጋገጠ ጉዳይ ነው። ቼልሲዎች እንግዲህ ይህንን ነገሮች መጠቅለላቸው ነው መመልከት እየቻለው። በተለይም እንግዲህ ሌላም ተጫዋች እየተመለከቱ ይገኙ ነበር ለማስፈረም፣ ነገር ግን በስተመጨረሻም ሊሳካላቸው አልቻለም። ይህንን ነገር ተከትሎ እንግዲህ ቼልሲዎች ምንም ነገር ሳያስፈርሙ ተጫዋቾችን ግን ለቀው የጥር የዝውውር መስኮት ማጠናቀቃቸው ነው በትላንትናው ዕለት መመልከት እየቻለው። ማንቸስተር ዩናይትድ ቤት ስናመራ ደግሞ ሩበን አሞሪም አጥቂ እንደሚያስፈልገው ግልጽ አድርጓል። አሰልጣኝ ሩበን አሞሪም የጥር የዝውውር መስኮት ሌሊት ከመዘጋቱ በፊት አንድ አጥቂ እንደሚያስፈርመው ግልጽ አድርጎ ነበር። ነገር ግን ሊሳካለት አልቻለም። ማስፈረም ግድ እንደሚልባቸው የሚታወቀው ማንቸስተር ዩናይትድ technical director ጆን ዊሎክን ማሳወቃቸው ተነግሮ ነበር። ነገር ግን ይህ ነገር ሳይሳካ መጠናቀቁን ነው መመልከት እየቻለው። አሰልጣኝ ሩበን አሞሪም ግቦችን የማስቆጠር ችግር ውስጥ መግባታቸውን ተከትሎ ታላላቅ ተጫዋቾችን እንኳን ባይሆን ግብ ማስቆጠር የሚችል የአጥቂ ስፍራ ተጫዋች እንዲመጣላቸው ፍላጎት አሳድረው ነበር። በተለይም እንግዲህ የማቲያስ ቴል ጉዳይ ከባየር ሙኒክ ጋር በውሰት ለማስፈረም ብዙ ጥረቶች እንዳደረጉ ተመልክተን ነበር። ነገር ግን በስተመጨረሻም ይህ ተጫዋች እንግዲህ በመጀመሪያው ዙር አልፈልግም ያለውን ቶተናምን ዳግም መርጦ እንግዲህ በውሰት መሄዱን ነው መመልከት እየቻለው። ማንቸስተር ዩናይትዶች ይህንን ተጫዋች እንግዲህ ፈልገው አቅርበው ነበር። ነገር ግን ባየር ሙኒክ ለማንቸስተር ዩናይትድ ፍላጎቱን በመከልከል ወደ ቶተናም መላኩን ነው መመልከት እየቻለው። ይህ ተጫዋች እንግዲህ ተመሳሳይ ከቶተንሃም ጋር ያለውን ድርድር ነበር ማንቸስተር ዩናይትድ ማድረግ እየቻለው። ነገር ግን ባየር ሙኒኮች ወደ ማንቸስተር ዩናይትድ ከመላክ ይልቅ ወደ ቶተናም መላካቸው ነው የተመለከትነው። ይህ ተጫዋች እጅግ በጣም ማንቸስተር ዩናይትድ ይፈልጉት እንደነበር ተመልክተን ነበር። ነገር ግን መጨረሻው ቶተናም ሆትስፐር ነው መሆን እየቻለው። ማንቸስተር ዩናይትዶች ከጣሊያኑ ክለብ ኮሞ የ18 ዓመቱ ታዳጊ ጋብርኤል ቤንቼሪን እየቀረበላቸው የዝውውር ውሰት ጥያቄ ውድቅ ማድረጋቸውን ፋብሪዚዮ ሮማኖ ዘግቧል። ይህ ታዳጊ ተጫዋች በውሰት ነበር ወደዛ ወይም ወደ ኮሞ ጣሊያን ሊሄድ የነበረው። ነገር ግን ይህን ጥያቄ ማንቸስተር ዩናይትዶች ውድቅ ማድረጋቸውን ነው ፋብሪዚዮ ሮማኖ መግለጽ እየቻለው። ሌላኛው ለማንቸስተር ዩናይትድ እጅግ በጣም አሳዛኙ መረጃ ሊሳንድሮ ማርቲኔዝ ከትላንት በስቲያ በነበረው ጉዳት እንግዲህ የ ACL ጉዳት መሆኑ ነው መግለጽ እየቻለው። የ ACL ወይም ደግሞ የጅማት መበጠስ መሆኑን ፋብሪዚዮ ሮማኖ ማረጋገጥ ችሏል። በዚህ መሰረት እስከ ውድድር ዓመቱ መጨረሻ ድረስ ወደ ሜዳ አይመለስም ተብሏል። ከ6 እስከ 8 ወር የማገገሚያ ጊዜ ያስፈልገዋል ለዚህ ተጫዋች። ምናልባትም እንግዲህ እስከ ቀጣይ ዓመት ታህሳስ ድረስ ሊቆይም እንደሚችል ነው ፋብሪዚዮ ሮማኖ ማረጋገጥ እየቻለው። እጅግ በጣም የሚያሳዝነው ይህ ተጫዋች እንግዲህ አምናም በጉዳት ምክንያት በርካታ ጨዋታዎች እንዳለፉት የምናስታውሰው ጉዳይ ነው። በአሁኑ ዓመት ደግሞ የ ACL ጉዳት አጋጥሞት እንግዲህ ከጨዋታ ውጪ ከውድድር ውጪ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ሌላኛው እጅግ በጣም ለማንቸስተር ዩናይትድ አስጊ የሚሆነው እንግዲህ ስታቲክሶች እንደሚያሳዩት ከሆነ በአንድ እግር ACL ያጋጠመው ተጫዋች ለቀጣዩ ወይም ደግሞ በቀኝ ያጋጠመው ተጫዋች በግራም ለማጋጠሙ እጅግ በጣም ከፍተኛ እድል እንዳለ ነው የሚያሳየው። በአሁኑ ሰዓት ላይ ያጋጠመው የግራ እግር የ ACL ጉዳት ምናልባትም እንግዲህ ከጉዳት ከተመለሰ በኋላ በቀኝ እግሩም የማጋጠም እድሉ 90% ነው ይለናል ይህ መረጃ። ይህንንም ተከትሎ እንግዲህ ምናልባት ሊሳንድሮ ማርቲኔዝ ከጉዳት ከተመለሰም በኋላ ከማንቸስተር ዩናይትድ ይለቃል ተብሎ አንዳንድ መረጃዎች እያሳዩ ነው የሚገኙት። ይህ ድንቅ አርጀንቲናዊ The Butcher ተብሎ የሚጠራው የማንቸስተር ዩናይትድ ተጫዋች እንግዲህ ካሁን በኋላ በዚህ ዓመት እንደማናየው ነው የተረጋገጠው። አሰልጣኝ ሩበን አሞሪም እጅግ በጣም እንዳዘኑ የምናስታውሰው ጉዳይ ነው። በጨዋታው ላይ የተጫዋች ተቀይሮ በቃሬዛ ሲወጣ እንደተናገሩት ከሆነ እንግዲህ የተጫዋች በሜዳ ብቻ ሳይሆን በመልበሻ ክፍል ውላ በጣም አስፈላጊና እጅግ በጣም ትልቅ ድምጽ ያለው ተጫዋች ነው በማለት ተናግረው ነበር። ነገር ግን ይህ ነገር መረጋገጡን ተከትሎ በዚህ ዓመት ሊሳንድሮ ማርቲኔዝ ከጨዋታ እንዲሁም ከውድድር ውጪ መሆኑን ፋብሪዚዮ ሮማኖ አረጋግጧል። ግንኙነታቸው መጥፎ ሁኔታ ላይ ይገኛል። ከቀናት በፊት ከማንቸስተር ዩናይትድ በመልቀቅ እስከ ዓመቱ መጨረሻ ድረስ በሚቆየው የውሰት ውል አስቶን ቪላን የተቀላቀለው ማርከስ ራሽፎርድ ከማንቸስተር ዩናይትድ ጋር ያለው እህል ውሃ ያበቃለት ነው የሚመስለው። እንደ ጄሚ ጃክሰን ዘገባ ከሆነ ማርከስ ራሽፎርድ የውሰት ውሉን ካጠናቀቀ በኋላም በማንቸስተር ዩናይትድ ቤት የመቆየት እድሉና ወደ ድሮ አቋሙ ተሰላፊነት የመመለስ እድሉ እጅግ በጣም የጠበበ ሲሆን በተጫዋቹና በክለቡ መካከል ያለው ግንኙነት መጥፎ ሁኔታ ላይ እንደሚገኝና ሊስተካከል ወደማይችል ደረጃ እንደደረሰ ነው መረጃዎች የሚያሳዩት።
በዚህም አሰልጣኝ ሩበን አሞሪም ከማንቸስተር ዩናይትድ ለቀው ሌላ አሰልጣኝ ቢቀጥሩም እንኳን ተጫዋቹ በማንቸስተር ዩናይትድ ቤት ተመልሶ የመጫወት ምንም አይነት እድል እንደሌለ ነው የተዘገበው። በተጨማሪ ማርከስ ራሽፎርድ በአስቶን ቪላ ቤት ወደ ድሮ አቋሟ እንዲሁም ወደ ድሮ አስቆጣሪነቱ ቢመለስም እንኳን ወደ ማንቸስተር ተመልሶ እንደማይመጣና በውሉ ላይ ምንም አይነት የመመለሻ እቅድ እንዳላካተተ ነው ዘገቦች የሚያሳዩት። ዘገባው እንግዲህ የጄሚ ጃክሰን ነው። የታይለር ማላሲያ የዝውውር እንግዲህ የውሰት መሆኑ ነው እየተረጋገጠው። ታይረል ማላሲያ የኔዘርላንዱ ክለብ በሚቀላቀል በውሰት ውል መቀላቀሉ እየተገለጸ ሲሆን ተጫዋቹ በፒኤስቪ ቤትም እስከ ውድድር ዓመቱ መጨረሻ ድረስ የሚቆይ ይሆናል። በውሉ ላይ የመግዛት አማራጭ ያልተካተተ ሲሆን እና አብዛኛው የደሞዝ ክፍልም በፒኤስቪ እንደሚሸፈን ነው እየተገለጸው። ይህም እንግዲህ ትላንትና መረጋገጡን ነው እየተመለከተ ነው። ማንቸስተር ዩናይትድ በስተመጨረሻም ይህን ተጫዋች በውሰት ወደ ኔዘርላንዱ ክለብ ፒኤስቪ መላኩን ተመልክተናል። ነገር ግን በሱ ምትክ ምን አይነት ተጫዋቾች እንዳላመጡ ነው መረጃዎች እያሳዩን የሚገኙት። ከሀገሬ ልጆች ክሪስቲያን ኤሪክሰን እንዲሁም ደግሞ ራስመስ ሆይሉንድ ጋር እስከ መጫወት ድረስ በጣም ጓጉቻለሁ እያለው ደግሞ አዲሱ ፈራሚ ፓትሪክ ዶርጉ ነው። ስለዚህ ዳግም ከነሱ ጋር ሜዳ ላይ መጫወት ለእኔ እጅግ በጣም አስደሳች ይሆናል ሲል ነው መናገር የቻለው። ይህ ክለብ ሁልጊዜም ትኩረቴን ዋንጫዎች ስለማሸነፍና እስከ መጨረሻው ድረስ በፕሪሚየር ሊጉ ዋንጫዎች ጭምር ለማሸነፍ እንሞክራለን ሲል ነው ሀሳቡን መስጠት የቻለው አዲሱ ፈራሚ ፓትሪክ ዶርጉ። ማንቸስተር ዩናይትድ ትልቅ ክለብ ነው። በእንግሊዝ ፕሪሚየር ሊግ ታሪክ እጅግ በጣም ትልቅ ታሪክ ያለው ተጫዋች ክለብ መሆኑን ነው የምናውቀው። ለዚህም ክለብ መፈረሜ እጅግ በጣም ያስደስተኛል ያለው ፓትሪክ ዶርጉ አዲሱ አሰልጣኝ ሩበን አሞሪም ስለ ስራ እጅግ በጣም ደስ የሚል አሰልጣኝ ነው። ይህ ነገር እጅግ በጣም ልወደው ፈልጌያለሁ። አሰልጣኙ እጅግ በጣም ወጣት እንደመሆኑ መጠን ደግሞ እኔን ብዙ ይረዳኛል ሲል ነው መናገር እየቻለው። እዚህ በመሆኔም ደስተኛ ነኝ ያለው ይህ ተጫዋች በሌቼ እያለው 13 ቁጥር ማሊያ እለብስ ነበር። በዚህም ይህን ቁጥር የመረጥኩት ከሱ ጋር በተያያዘ ምክንያት ነው በማለት ነው ስለ 13 ቁጥር ምርጫው መናገር እየቻለው። በሜዳ ላይና ብዙ ጉልበት ኃይል ማምጣት እንደምችል አምናለሁ በማለት የተናገረው ይህ ተጫዋች እኛ ድንቅ ቡድን አለን። በተጨማሪም በአዲሱ አሰልጣኝ ሩበን አሞሪም አማካኝነት የተያዘው አዲሱ ፕሮጀክት አስደሳች ነው። የዚህ ፕሮጀክት አንዱ አካል በመሆኔ ደስተኛ ነኝ ሲል ነው ፓትሪክ ዶርጉ መናገር እየቻለው። ማንቸስተር ዩናይትዶች በዝውውር መስኮቱ ጥሩ ጊዜ እንዳላሳለፉ ይቆጥሩታል። ማንቸስተር ዩናይትዶች ወደ ዝውውር መስኮት የገባው ክለቡ የማጥቃት ኃይሉን ለማጠናከር በማሰብ በታላላቅ ተስፋ ነበር። በዘንድሮው የውድድር ዓመት በጎል ፊት ሲታገሉ የቆዩት እንዲሁ ደግሞ ሁለት አጥቂዎች ራስመስ ሆይሉንድ ደግሞ ጆሹዋ ዚርክዚ በዚህ የውድድር ዓመት ብቃታቸውን ማሳየት ተስኗቸዋል። ከትላንት በስቲያ በኦልድትራፎርድ ከክሪስታል ፓላስ ጋር ያጋጠማቸው ሽንፈት እንግዲህ በግልጽ ፊት መስመሩ እድሳት እንደሚያስፈልገው ይታይ ነበር። ጨዋታውን አሞሪም ያለ ሁለቱ አጥቂዎች መጀመሩ ነገሮችን በግልጽ ያሳየ ነበር። ማንቸስተር ዩናይትዶች ላለፉት 2 ሳምንታት በፊት መስመሩ ላይ ጠንከር ያለ የእድሳት ወሬ ሲነሳ ነበር። ነገር ግን ነገሩ ባይሳካላቸውም በአሁኑ ሰዓት ላይ መጠናቀቁን ነው መመልከት እየቻለው። ማንቸስተር ዩናይትድ የቼልሲውን የፊት መስመር አጥቂ ክሪስቶፈር ንኩንኩ እንዲሁም ደግሞ የአስቶን ቪላውን ሊዮን ቤሊን ለማስፈረም አላማ አድርገው ነበር። ነገር ግን በቅርብ ጊዜ በላውታሮ ዊርቴዝ አትሌቲክስ ዘገባ በቀረበው መረጃ መሰረት ማንቸስተር ዩናይትዶች በዝውውር መዝጊያ ላይ ሁለቱንም ተጫዋቾች እንዳላስፈረሙ ነው መመልከት እየቻለው። ማንቸስተር ዩናይትዶች ምንም እንኳን አጥቂ ማስፈረም አይችልም። የፕሪሚየር ሊጉ ክለብ የባየር ሙኒክ ማቲያስ ቴልን ለማስፈረም ብዙ አነጋግረው ነበር። ነገር ግን ይህ ነገር ሊሆንላቸው አልቻለም። ይህም የሩበን አሞሪም በክለቡ ያለው ችግር ይጨምርበታል። ማንቸስተር ዩናይትዶች ማርከስ ራሽፎርድን በመጨረሻ ሰዓት እንዳጡት ተመልክተናል። በዚህ ሰዓት ላይ ደግሞ ይህን ተጫዋች መተካት አልቻሉም እና አንቶኒም ቢሆኑ ከማንቸስተር ዩናይትድ መልቀቃቸው ነው መመልከት እየቻለው። አሰልጣኝ ሩበን አሞሪም አሁን ባላቸው ተጫዋቾች እስከ ክረምት የዝውውር መስኮት መጠበቅ ያለባቸው ይሆናል። የዝውውር ማብቂያው ላይ ምንም አይነት ነገር ሊፈጠር አይችልም። የዝውውር መስኮቱ ከፓትሪክ ዶርጉ ውጪ ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች ማስፈረም የማይችልበት ደረጃ ላይ መሆኑን ነው ዘገባዎች የሚያሳዩት። በአሁኑ ሰዓት ላይ በአጥቂ ስፍራ ላይ እንግዲህ አራት ያህል ተጫዋቾች ብቻ ነው ያላቸው። ራስመስ ሆይሉንድ፣ ጆሹዋ ዚርክዚ፣ አማድ ዲያሎ እንዲሁም ደግሞ አሌሃንድሮ ጋርናቾ ብቻ ናቸው። እነዚህ የአጥቂ ስፍራ ተጫዋቾች ብቻ ናቸው በማንቸስተር ዩናይትዶች የሚገኙት። እነዚህ ተጫዋቾች የሚጎዱ ከሆነ ደግሞ ለማንቸስተር ዩናይትድ እጅግ በጣም አስጊ ጊዜ ሊያሳልፍበት የሚችልበት እድል እንዳለ ነው መረጃዎች የሚያሳዩት። ወደ አርሰናል ቤት ስናመራ አርሰናል ከ2006-7 እንዲሁም ከ2007-8 በኋላ ለመጀመሪያ ጊዜ በተከታታይ ሁለት የጥር የዝውውር መስኮት ምንም አይነት ተጫዋች ሳያስፈርም መጨረሱን ነው በትላንትናው ዕለት መመልከት እየቻለው። የጃንዋሪ የዝውውር መስኮት መዘጋቱን ተከትሎ አርሰናል ምንም አይነት ተጫዋች ሳያስፈርም ማጠቃለሉ ነው እየተመለከትነው። በዚህ የዝውውር መስኮት በገበያ ላይ አርሰናል ይጠቅማል እንዲሁም ደግሞ ለቡድኑ ተጽዕኖ መፍጠር ይችላል ተብሎ ከአርሰናል ጋር ብዙ የተለያዩ ስሞች ተይዘው ነበር። በእነዚህም እንግዲህ አንዳንዶቹን ስንመለከት ክቫራትስኬሊያ ወደ ናፖሊ በ59.1 ሚሊዮን መሄዱን ተመልክተናል። ኦማር ማርሙሽ 59 ሚሊዮን ፓውንድ ወደ ማንቸስተር ሲቲ ነው መሄድ እየቻለው። ይህን ተጫዋች እንግዲህ ቅድሚያ አርሰናል ነበር መመልመል እንዲሁም ደግሞ የግሉ ለማድረግ ብዙ ሙከራዎችን ማድረግ እየቻለው፣ ነገር ግን መጨረሻው ወደ ተቀናቃኙ ኢትሃድ ማንቸስተር ሲቲ መሄዱን ነው የተመለከትነው። የግብፃዊ ተጫዋች እንግዲህ ቅድሚያ ከአርሰናል ጋር ድርድሮችን አድርጎ ነበር። ነገር ግን በመሀል ላይ ድርድሮች ከቆሙ በኋላ ማንቸስተር ሲቲዎች እጃቸውን አስገብተው መጠቅለላቸውን ተመልክተናል። የቦሩሲያ ዶርትመንዱ ዶዌን ማለን 21 ሚሊዮን ፓውንድ በማውጣት እንግዲህ ወደ ሌሎች ክለቦች መሄዱን ነው እየተመለከተን የምንገኘው። ማርከስ ራሽፎርድም ከማንቸስተር ዩናይትድ ጋር ይለያያል ከተባለ በኋላ ከአርሰናል ጋር ስሙ እጅግ በጣም የተያያዘ ተጫዋች ነበር። በተለይም በውሰት ወደ አርሰናል የሚሄድ እድል ነበረው ገና የ January የዝውውር መስኮት ሲከፈት፣ ነገር ግን እሱም ወደ አስቶን ቪላ ነው መሄድ እየቻለው። ሌላኛው ማቲያስ ቴል ነው። ከባየር ሙኒክ ይለቃል ተብሎ የተገመተው ይህ ተጫዋች እንግዲህ ማንቸስተር ዩናይትዶችና አርሰናሎች የግላቸው ለማድረግ ብዙ ሙከራዎችን እንዲሁም ጥረቶችን አድርገው ነበር። ተጫዋቹም የእነዚህ የሁለቱ ክለቦች ፍላጎት ላይ እንዳሳደረ የምናስታውሰው ጉዳይ ነው። በመጨረሻም ግን ወደ ሰሜን ለንደን ደርቢ ሳይሆን እንግዲህ ወደ ለንደን በማቅናት ወደ ቶተናም ማቅናቱን ነው መመልከት እየቻለው ይህ ፈረንሳዊ ተጫዋች። ኢቫን ፈርጉሰንም በውሰት እንግዲህ ወደ ዌስትሃም ማቅናቱን ተመልክተናል። ይህ የብራይተን ተጫዋች እንግዲህ ስሙ ከአርሰናል ጋር የተያዘ ሌላኛው የአጥቂ ስፍራ ተጫዋች ነበር። ይህም ተጫዋች እንግዲህ ምንም አይነት እድል ሳይኖራቸው እንግዲህ በውሰት ወደ ዌስትሃም መጠቃለሉ ነው መመልከት እየቻለው። ኦሊ ዋትኪንስ በስተመጨረሻም ከአርሰናል ጋር የተያዘ የመጨረሻው የአጥቂ ስፍራ ተጫዋች ነበር በስሙ ጋር እየተያዘው። ነገር ግን ይህም ተጫዋች እዛችው አስቶን ቪላ መቀጠሉ ነው መመልከት እየቻለው። አስቶን ቪላዎች እንግዲህ ይህንን ተጫዋች 60 ሚሊዮን ፓውንድ ካቀረቡ በኋላ አርሰናሎች የመግዛት ምርጫቸውን መተዋቸው ነው መመልከት እየቻለው። በዚህም እነዚህን ተጫዋቾች እንግዲህ ሳያመጡ ምንም አይነት ፊርማ ሳያደርጉ መጠናቀቁን ተመልክተናል። ገና January ሲጀምር እንግዲህ ስማቸው ከበርካታ ትላልቅ አጥቂዎች ጋር ተያይዞ ነበር። ከቪክተር ዮኬሬስ እንዲሁም ደግሞ አሌክሳንደር አይዛክ ጋር ስማቸው በርካታ ጊዜ የተያዘው የአርሰናል የአጥቂ ስፍራ ተጫዋች በአሁኑ ሰዓት ላይ እንግዲህ ምንም አይነት ፊርማ ማድረግ አልቻሉም። በአሁኑ ሰዓት ላይ በካይ ሃቨርትስ፣ ማርቲኔሊ፣ ትሮሳርድ፣ ስተርሊንግ እንዲሁም ደግሞ ንዋኔሪ የአጥቂ መስመሩን እስከ መጨረሻው ድረስ ወይም እስከ ግንቦት ድረስ እንደሚመሩ ነው የተረጋገጠው። ቡካዮ ሳካ ከአንድ ወር በኋላ ምናልባትም ጨዋታ የማድረግ እድል ይኖረዋል። እስከዛ ድረስ ግን በጉዳት ምክንያት ከቲሙ ጋር የማይቀላቀል ተጫዋች መሆኑን ነው ማረጋገጥ የተቻለው። አርሰናል አሁን በቡድኑ በዘላቂነት የሚያሻሽል ተጫዋች ማስፈረም ሰኔ ላይ አርቴታ የሚፈልገውን ተጫዋች ከማስፈረም ያግደናል የሚል ከፍተኛ ስጋት እንዳለ ወይም ደግሞ እንደነበር ነው ሳሚዲን በትላንትናው ዕለት መዘገብ እየቻለው። በአሁን ሰዓት ላይ ተጫዋቾችን የሚያስፈርመው ከሆነ የክረምት የዝውውር መስኮቱ ምናልባትም በክሮንኬዎች ዝውውሩ ሊጨናገፍባቸው እንደሚችል ነው መረጃዎች እየወጡ የሚገኙት። በእውነቱ አልወደድኩትም ያለው አሰልጣኙ ይህ ነገር ግን ምንም ማድረግ አይቻልም በማለት ነው ሀሳቡን መስጠት እየቻለው። ማንቸስተር ሲቲዎች ተጫዋችን ለማስፈረም ተስማምተዋል። ማንቸስተር ሲቲ የፖርቶን የመሀል ሜዳ ተጫዋች ኒኮ ጎንዛሌዝን ለማስፈረም መቃረባቸውን ነው ዘ አትሌቲክስ መናገር እየቻለው። በትላንትናው ዕለት ተጫዋች መፈረሙን በመጨረሻው ሰዓት ላይ መመልከት ችለናል። ማንቸስተር ሲቲዎች ተጫዋቹን በ60 ሚሊዮን ዩሮ በማውጣት ነው ተጫዋቹ ላይ ስምምነት መድረስ የቻሉት። የ23 ዓመቱ ስፔናዊ የአማካይ ተጫዋች ኒኮ ጎንዛሌዝ ያለው በተለያዩ የመሀል ሜዳ ክፍሎች የመጫወት ክህሎት በፔፕ ጋርዲዮላ ተመራጭ እንዳደረገው ነው የተገለጸው። ማንቸስተር ሲቲዎች በጥር የተጫዋቾች የዝውውር መስኮት አራተኛ ተጫዋቾቻቸውን ፊርማ ማግኘታቸውን ነው መመልከት እየቻለው። ከዚህ በፊት እነ ኦሌክሳንደር ኩሳኖቭን ጨምሮ እንግዲህ እነ ኦማር ማርሙሽ መፈረማቸውን የምናስታውሰው ጉዳይ ነው። ትላንትና ደግሞ ይህ ተጫዋች አራተኛ ፈራሚ ሆኖ ብቅ ማለቱን መመልከት ችለናል። በዚህ እግር ኳስ ደረጃ ለእኔ ትልቅ ደረጃ ነው በማለት ነው ሀሳቡን መግለጽ የቻለው የ23 ዓመቱ ነው ይህ ተጫዋች። እናም ራሴ በእንግሊዝ መፈተሽ እፈልጋለሁ፣ ይህን ለማድረግ ማንቸስተር ሲቲ የተሻለ ክለብ የለም በማለት ነው መናገር እየቻለው ኒኮ ጎንዛሌዝ። ያላቸው ቡድን ተመልከት፣ አስደናቂ ነው፣ የዓለም ደረጃ እየጠበቁ ተጫዋቾች እየተሞላ ነው። ከዚህ አካል መሆኔ እጅግ በጣም አስፈላጊና እጅግ በጣም የወደድኩት ቦታ ነው በማለት ነው እየተናገረው። የፔፕ ጋርዲዮላው መልካም ዝና አውቃለሁ፣ እናም ከእሱ ጋር ለመስራት መጠበቅ አልቻልኩም። በእውነት እኔ በሱ ቡድን እንድጫወት ስለፈለገ በጣም ክብር ይሰማኛል በማለት ነው ኒኮ ጎንዛሌዝ እየተናገረው። በእውነት በጣም ተደስቻለሁ፣ ከቡድን አጋሮች ጋር መገናኘት እንዲሁም ደግሞ ከሲቲ ደጋፊዎች ጋር መጫወት እፈልጋለሁ ሲል አዲሱ ፈራሚ ኒኮ ጎንዛሌዝ መናገሩ ተመልክተናል። ኒኮ ጎንዛሌዝ በጣም ጎበዝ የሆነ ተጫዋች፣ አማካይ ተጫዋች ነው ሲል የጥር የዝውውር መስኮትን ያገባድደው መናገሩ ነው የ sporting ዳይሬክተሩ ሀሳቡን መስጠት እየቻለው። ይህ ተጫዋች እንግዲህ ከዚህ በፊት ሰርጂዮ ቡስኬት እጅግ በጣም የሚያደንቀው እንደነበር ነው የተናገረው። ሰርጂዮ ቡስኬት ከዚህ በፊት እንደተናገረው ከሆነ በባርሳ እጅግ በጣም የወረደ አቋም ደግሞ የተወሳሰበ አቋም ውስጥ ነው የሚገኘው። የኔን ቦታ ሊሸፍን ይችላል የሚሉ ተጫዋቾች አሉ። በዚህ ሰዓት ላይ እንግዲህ ይህንን ወይም ደግሞ ኒኮ ጎንዛሌዝን እመርጣለሁ። ይህን ተጫዋች ወደ ባርሳ ቢመጣ እጅግ በጣም ያስደስተኛል፣ ለቲሙም እጅግ በጣም ይጠቅማል ሲሉን ሀሳቡን መግለጹ የሚታወስ ጉዳይ ነው። በሪያል ማድሪድ በኩል ለበርካታ ወራት በጉዳት ከሜዳ ርቀው የነበረው ዴቪድ አላባ ረቡዕ በሚካሄደው የኮፓ ዴል ሬይ ጨዋታ ላይ ለመጀመሪያ ጊዜ በቋሚነት የመሰለፍ እድሉ ሰፊ እንደሆነ ማርካ መዘገቡን ነው እየተመለከትነው። በአሁኑ ሰዓት ላይ በተከላካይ ስፍራ ላይ እጅግ በጣም እየተሰቃዩ የሚገኙት የሪያል ማድሪድ ክለብ በአሁኑ ሰዓት ላይ እንግዲህ ይህን ተጫዋች በአሰላለፍ ውስጥ ሊያስገባው እንደሚችል ነው መረጃዎች እየወጡ የሚገኙት። በተለይም አንቶኒ ሩዲገር ጉዳት ማስተናገዱን ተከትሎ ይህ ተጫዋች ለተከላካይ ስፍራው ጥንካሬ እንዲሰጥ ተብሎ በአሰላለፍ ውስጥ ይገባል ሲል ማርካ በትላንትናው ዕለት መዘገቡን እየተመለከትን እንገኛለን። የአንቶኒ ሩዲገር ዋነኛው ግብ ሪያል ማድሪድ ማንቸስተር ሲቲ በሚገጥምበት የሻምፒዮንስ ሊግ ሁለተኛ ዙር ጨዋታ ላይ ለመድረስ ነው የሚሞክሩት። ይህንን የማያደርጉ ከሆነ ግን ከባድ ጨዋታ ሊሆንባቸው እንደሚችል ማርካ በትላንትናው ዕለት አያይዞ መዘገቡን ተመልክተናል። የአንቶኒ ሩዲገር አለመኖር ከማንቸስተር ሲቲ ጋር የሚኖረው የቻምፒየንስ ሊግ 16 የጥሎ ማለፍ ጨዋታ እጅግ በጣም ከባድ ሊያደርገው ይችላል። የመጀመሪያ ጨዋታው የካቲት 4 ወይም 5 ጨዋታው የሚደረግ ይሆናል ከሳምንት በኋላ። እስከዛ ድረስ ግን የተጫዋች አይደርስም። ምናልባትም ዴቪድ አላባ የሱ ቦታ ተክሎ ሊጫወት ይችላል ነው ማርካ እያለው። ፌርላንድ ሜንዲ በመጪዎቹ ቀናቶች የሮዲገርን አለመኖርን ተከትሎ የአንቸሎቲ የመሃል ሜዳ ተከላካይ አማራጭ ሊሆን እንደሚችል ሬሌቮ በትላንትናው ዕለት መዘገብ ችሏል። በአሁኑ ሰዓት ላይ የተከላካይ ስፍራቸው በተለይም እንግዲህ በአማካይ የመሀል ተከላካይ ቦታ ላይ እጅግ በጣም እየተቸገሩ ይገኛሉ። በአሁኑ ሰዓት ላይ እንግዲህ ከአንቶኒ ሮዲገር ጋር እየተሰለፈ የሚገኘው ተጫዋች ኦሪዮል ቹዋሜኒ ነው። ይህም የአማካይ ስፍራ ተጫዋች እንደሆነ እናውቃለን። ነገር ግን የችግር ችግር በመሆኑ ነው ይህን ተጫዋች ወደ ተከላካይ ቦታ ላይ መሳብ እየቻሉት። በአሁኑ ሰዓት ላይ ደግሞ የክንፍ የተከላካይ ስፍራው ሜንዲ ምናልባት የአንቶኒ ሮዲገርን ቦታ ለመሸፈን እንግዲህ ወደ መሀል ሊገባ እንደሚችል ነው መረጃዎች እያሳዩ የሚገኙት። ሬሌቮ ነው ይህንን መረጃ በትላንትናው ዕለት ይዞ መውጣት እየቻለው። ወደ ሌሎች መረጃዎቻችን ስናልፍ አስቶን ቪላ ተጫዋች ለማስፈረም ተስማምቷል። አስቶን ቪላ ስፔናዊ የፊት መስመር ተጫዋች ማርኮ አሴንሲዮን ከፒኤስጂ ማስፈረማቸውን ነው በይፋ ማሳወቅ የቻሉት። አስቶን ቪላ ተጫዋቹን እስከ ውድድር ዓመቱ መጨረሻ ድረስ በውሰት ማስፈረማቸው የተገለጸ ሲሆን አስቶን ቪላ ከማርከስ ራሽፎርድ በመቀጠል ሁለተኛው የፊት መስመር ተጫዋች ማስፈረማቸውን ነው በትላንትናው ዕለት ማረጋገጥ የቻሉት። ከሪያል ማድሪድ ጋር ከተለያየ በኋላ ማርኮ አሴንሲዮ በፒኤስጂ ቤት ጥሩ እንቅስቃሴን ማድረግ አልቻለም። ለዚህም ወደ እንግሊዝ በመምጣት እንግዲህ ከአስቶን ቪላ ጋር መስራቱን ነው በአሁኑ ሰዓት ላይ ማረጋገጥ የቻለው። ዌስትሃም ዩናይትድም ተጫዋችን ለማስፈረም መስማማታቸው ተገልጿል። ዌስትሃም ዩናይትድ የብራይተኑን የፊት መስመር ተጫዋች ኢቫን ፈርጉሰንን ለማስፈረም በይፋ መስማማታቸው የተገለጸ ሲሆን ዌስትሃም የአይርላንዱን የፊት መስመር ተጫዋች ኢቫን ፈርጉሰንን የመግዛት አንቀጽ ባልተካተተበት የውሰት ውል ነው ማስፈረም የቻሉት። የ20 ዓመቱ የፊት መስመር ተጫዋች ኢቫን ፈርጉሰን በዌስትሃም ዩናይትድ የ34 ቁጥር ማሊያ እንደሚለብስ ነው የተረጋገጠው። እዚህ በመሆኔ ተደስቻለሁ፣ ጥሩ ስሜት እየተሰማኝ ነው ሲል ኢቫን ፈርጉሰን ከፊርማው በኋላ መናገር ችሏል። ባየር ሙኒክ የግብ ጠባቂውን ውል ማራዘም ችሏል። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የቁጥር አንድ ግብ ጠባቂውን ማኑኤል ኖየርን ኮንትራት ነው ማራዘም የቻለው። የ38 ዓመቱ ግብ ጠባቂ ማኑኤል ኖየር በባየር ሙኒክ ቤት ለተጨማሪ አንድ ዓመት የሚቆይ ውል ማስፈረሙ ነው እየተመለከትነው። ማኑኤል ኖየር ከፊርማ በኋላ የባየር ሙኒክ ተጫዋች ሁሌ መቀጠልና ደግሞ በዚህ መዝናናት እፈልጋለሁ ሲል ነው ሀሳቡን መስጠት እየቻለው። ቶተናም ተጫዋቹ ከውድድር ውጪ መሆን ችሏል። የሰሜን ለንደኑ ክለብ ቶተናም ሮማንያዊ የተከላካይ ስፍራ ተጫዋች ራዱ ድራጉሲን ከጉዳት ምክንያት እንግዲህ መገለሉ ነው እየተገለጸ የሚገኘው። ተጫዋቹ በጉልበት ጉዳት ላይ እያጋጠመው የ ACL ጉዳት መሆኑ እየተረጋገጠ ሲሆን ይህንን ተከትሎ በዚህ ዓመት ምንም አይነት ጨዋታ እንደማያደርግ ነው በትላንትናው ዕለት መረጋገጥ እየቻለው። በዚህም በሳምንት ውስጥ እንግዲህ ሁለት ተጫዋቾች በ ACL ምክንያት ከእንግሊዝ ፕሪሚየር ሊግ ውጪ መሆናቸውን መመልከት ችለናል። ሊሳንድሮ ማርቲኔዝ እንዲህ ደግሞ ራዱ ድራጉሲን እንግዲህ የእነዚህ ሁለቱ የተከላካይ ስፍራ ተጫዋቾች በ ACL ምክንያት በውድድር ዓመቱ የመጨረሻ ድረስ እንደማይመለሱ ነው መረጃዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህን ይመስሉ ነበር። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው። መልካም ጊዜ፣ መልካም ምሽት ይሁንላችሁ።